ሰላም ሰላም፣ ጤና ይስጥልኝ በሙሉ ዓለም ላይ የምትገኙ የራሷ ቲዩብ ተመልካቾች በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ፣ በጣም ደህና ነኝ። እናንተስ እንዴት ናችሁ? ሁሉም ሰላም ነው አይደል? እኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ ሄሉንና እንዳልክን ስመለከቱ እስኪ የራሴን ሀሳብ ለምን አልሰጥም ብዬ ነው ብቅ ያልኩት እና እናንተስ ምን አላችሁ? እስኪ የራሴን ሀሳብ አንዳንዴ ሰው እንደ ማንኛውም ሰው ያስባል አይደለ? ጣል ላድርግ። እሱም ደግሞ እንግዲህ ሄሉ እንዳልክ ያላት ምንድን ነው? እኔ ከካናዳ ጋር process ነበረኝና process ኡ አልቆልኝ አሁን ኢሜይል ተልኮልኛል፣ ስለዚህ መሄድ አለብኝ ብሎ ሲነግራት በጣም አዘነች፣ አለቀሰች። አትሂድ ሁላ ትላለች ማለት ነው። ሄሉ የራሳችንን ደስታ ብቻ ሳይሆን የሰውን ደስታ ሊያስደስተን ይችላል። ስለዚህ አንቺ ያለሽበት ሁኔታ ሊደብርሽ ወይም ሊያስጨንቅሽ ይችላል። ይሄ ልጅ ደግሞ ደስተኛ ሆነሽ ልክ አንቺን ደስተኛ እንዳደረገሽ ደስተኛ ሆነሽ ብትሸኘው የተሻለ ይሆናል። ምክንያቱም ለራሳችን ደስታ ስንል የሰውን ደስታ ማጨለም ስለሚሆንብን ማለት ነው። ያው ቃል ስላለበት ልጁ ደግሞ ያ ነገር ከብዶት ይመስለኛል እሱ ለሚናገረው ንግግር እና አንቺ ደግሞ የራስሽን ውስጥሽ ያለውን ጭንቀት ጠንካራ ሆነሽ ጠንካራነትሽን እንደውም ሰው እንዲማርበት ማድረግ ነው የሚገባሽ እና ለትንሿም ለትልቋም አልቅሰሽ እንደዚህ ስታለቅሺ ወንድሞችሽን ታሳዝኛለሽ፣ አባሽን ታሳዝኛለሽ፣ እናትሽን ታሳዝኛታለሽ። ምክንያቱም የሚለቀስበትና የማይለቀስበት ነገር አለ። ይሄ ልጅ ጓደኛዬ ነው ብለሻል፣ እንደ ወንድም ነው የምቀርበው ብለሻል። እንግዲህ ምን የሚሉት ነው ለቅሶ ተጎንሽ ስለሆነ አዎ ሲርቅሽ ያ እንደዛ የሚንከባከብሽ ምናምን ሲቀር የሆነ ቅር ሊልሽ ይችላል። ግን የእሱ ደስታ ሊያስደስትሽ እና ልትደሰች ሲገባሽ እሱ የእሱን ደስታውን ሲነግርሽ አንቺ እንደዚህ ልትከፊ አይገባሽም። እንደገና ደግሞ ለምን የሚለው ነገር ሊያድርብሽ አይችልም። ምክንያቱም እሱ የራሱ ህይወት ይኖረዋል፣ የራሱ የሚያደርጋቸው የሚያስተካክላቸው ነገሮች ይኖራሉ እና ለአንቺ ደስታ ተብሎ የእሱ ደስታ መስተጓጎል የለበትም። ስለዚህ የራስ ወዳድ መሆን በጣም ከባድ ነው። ይሄ የራሴ አስተያየት ነው። እኔ ሴት ልጅ ስታለቅስና ስትከፋ በጣም አልወድም። ግን ደግሞ ራሳችንን ጠንካራ አድርገን ሁላችንም ደካማ ጎን ይኖረናል፣ ፍጹም አይደለንም። ግን ደካማ ጎናችንን እንደዚህ ነው ማለት ጓደኛዬ ብለሽ ነው ወደ ፍቅር ተቀይሮ ነው አልገባኝም። ማለት ፍቅርም ደግሞ እኮ ተያዘሽ እኮ ወይንም ሴት ልጅ በነገራችን ላይ ለወንድ ልጅ ፍቅር ጥያቄ አትጠይቅም እና የጓደኝነት ጥግ የዚህን ያለ በጓደኝነት ከሆነ እንደዚህ የምታለቅሽው በጣም ደስ ይላል። ግን ፍቅር ይዞሽ ከሆነ ግን በጣም ከባድ ነው። ምክንያቱም ጠንካራ ሁኚ፣ ከአሁን ፊት ተምረሽበታል። ከአሁን ፊት እንደዛ አልቅሰሽ ተጎድተሽ ብዙ ነገር ሆነሽ ይሄ ልጅ ከዛ ህይወትሽ እንድትወጪ እንድታገግሚ ነው ያደረገሽ እና ያንን ነገር ስላደረገ እንደዚህ መሆን አይገባሽም። ደስ ብሎሽ በቃ ደስተኛ ሆነሽ ደስ ብሎት እንዲሄድ ማድረግ አለብሽ። ምክንያቱም ያወጣውን ወጪ process ኡን ነው ማየት ያለብሽ እና ያንቺን ህይወት ደስተኛ ለማድረግ ስትይ የሰውን ደስታ አትንጠቂ። እና ይሄ የእህትነት ምክሬ ነው። በነገራችን ላይ ጠንካራ ሁኚ። ደግሞ እህትን ማለት እናትሽ፣ አባትሽ፣ ወንድሞችሽ ሲያዩሽ እንደዚህ ስትሆኚ በጣም ከባድ ነው። በእናት በአባት ደግሞ በሀገርሽ ላይ እኛም ስደት ላይ ሆነን በመዳም ጩኸት በመዳም ጩኸት የምንጨናነቀው እንኳን እንደዛ አልሆንም። ምክንያቱም አንቺ ሰውን የቀረብሽውን ሰው ሁሉ አትውደጂ። በቃ ጠንካራ የሆነ ቆፍጣና ሁኚ። ሴት ልጅ እኮ ወርቅ ናት። ወርቅ ነሽ ደግሞ አንቺ ቆንጆ ነሽ፣ የምር ቆንጆ ነሽ። ማንም ሰው ፈልጎሽ እግርሽንም እጅሽንም ስሞ ነው የእሱ ሊያደርግሽ የሚገባው እና እንዳልክ ደግሞ ውስጡ ያለውን እኛ አላወቅንለትም። ያፍቅርሽ አያፍቅርሽ ጓደኝነት ይሄን እኛ የምናውቀው የማውቀው በእኔ ሳይዝ ታሪክ የለም። ግን አንቺ እንደዚሁ ሲታይብሽ የጓደኝነት ብቻ ሳይሆን የፍቅርም ጭምር ይመስለኛል እና እንደዛ አትሁኚ፣ ተይ ተይ። ባለፈው እንደዛ አልቅሰሽ እናትሽ ተይ ተይ ብላ ብዙ ነገር እሱ ብዙ ነገር ሆኖ ተዛ ተለቅሶ ተመለስሽ ተባለ። ይሄ የዋህነት ነው ወይንስ ፍቅር ነው የሚባለው? ታዲያ እኔ አልገባኝም። እንዴ ተው እንጂ።
እና የራሴ አስተያየት ነው። እና ማልቀስ አያስፈልግም፣ አታልቅሽ። እሱም ደግሞ ከሚሄድበት ቦታ ደግሞ አትከልክዩ፣ ይቅርብህ ምናምን አትበይው። ምክንያቱም ብዙ ነገሮችን አወጥቶበት ሊሆን ይችላል። የራስሽን ደስታ ስትፈልግ የሰውን ደስታ አትንጠቂ እሺ። እና ይሄ የእህትነት ምክሬ ነው። እሺ ይቺ ልጅ ተይ ተይ ብያለሁ፣ ተይ እንደሷ ይህን ነገር share አድርጉልኝ ትስማኝ እንዴ። ለወገን ደራሽ ወገን፣ ለወገን ደራሽ ወገን ነው ይላል እና።